በኢትዮጵያ ላይ ያልተረጋገጡና ፖለቲካዊ ዓላማ ያላቸውን ውንጀላዎች ከሚያቀርቡ ሀገሮችና ተቋማት ጋር ያለውን ግንኙነት እንደሚያጤን የኢትዮጵያ መንግስት ዛሬ በሰጠው መግለጫ አመልክቷል። ይሁን እንጂ እነዚህ ሀገሮችና ተቋማትን ግን መንግስት በስም አልጠቀሳቸውም። መግለጫውን ካወጣው ከመንግስት ኮሚኒኬሽን አገልግሎት ተጨማሪ መረጃ ለማግኘት ያደረግነው ጥረትም ለጊዜው አልተሳካም። በደቡብ አፍሪካ እየተካሄደ ያለው የሰላም ንግግር ዛሬ አራተኛ ቀኑን የያዘ ሲሆን ዩናይትድ ስቴትስ የሰሜን ኢትዮጵያ ግጭት እንዲቆም የጀመረችውን ዲፕሎማሲያዊ ጥረት ቀጥላለች። የሀገሪቱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዚሁ የሰሜን ኢትዮጵያ ግጭት ዙሪያ ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሀማት ጋር ካናዳ ላይ መወያየታቸውን ገልጸዋል። የኢትዮጵያ መንግስት በዛሬው መግለጫው ማንነታቸውን በግልጽ ሳይጠቅስ አንዳንዶች ሲል የጠራቸው አካላት የሚችሉትን ሁሉ በማድረግ ህወሀትን ለማዳን እየተረባረቡ ነው ሲል ከሷል። በሌላ ዜና የኢትዮጵያ ቀይ መስቀል ማህበር በፌስቡኩ ባወጣው መግለጫ በትግራይ ክልል አድዋ ተሰማርተው በግጭት የተጎዱ ወገኖችን በማገዝ ላይ ነበሩ ያላቸው አንድ የማህበሩ አባል ከአድዋ ወደ ወልቃይት አዲ ረመጽ ሆስፒታል ቁስለኞችን ለማድረስ በተንቀሳቀሱበት ወቅት ቁስለኞቹን ጨምሮ በታጣቂ ኃይሎች በተደረገባቸው ጥቃት ተገድለዋል ብሏል። ኬኔዲ አባተ ዝርዝር ዘገባ አለው።
በኢትዮጵያ መንግስትና በህወሀት መካከል ባለፈው ማክሰኞ ጥቅምት 15 2015 ዓ.ም በደቡብ አፍሪካ የተጀመረው የሰላም ንግግር ዛሬ አራተኛ ቀኑን ቢይዝም እስካሁን ስላለው ሂደት በየትኛውም አካል የተሰጠ መረጃ የለም። ይህ በእንዲህ እንዳለ ግጭቱ እንዲቆም ዩናይትድ ስቴትስ የምታደርገውን ዲፕሎማሲያዊ ግፊት የቀጠለች ሲሆን የአገሪቱ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዚሁ የሰሜን ኢትዮጵያ ግጭት ዙሪያ ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ጋር ተወያይተዋል። ሁለቱ አካላት በካናዳ ኦታዋ ተገናኝተው መወያየታቸውን በትዊተር ገጻቸው ዛሬ ጥቅምት 18 የገለጹት ብሊንከን በሰሜን ኢትዮጵያ ሰላምን ለማስፈን ሊቀመንበሩ ሙሳ ፋኪና የአፍሪካ ህብረት ወሳኝ ናቸው ብለዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪም እንዲሁ ከብሊንከን ጋር ውይይት ማድረጋቸውን በትዊተር ገጻቸው አረጋግጠዋል። ሆኖም ስለ ውይይታቸው ሁለቱም አካላት ዝርዝር መረጃ አልሰጡም። በአስቸኳይ ግጭቱን ማቆም የደቡብ አፍሪካው የሰላም ንግግር ቀዳሚ አጀንዳ መሆን አለበት ሲሉ ከሰሞኑ በተደጋጋሚ የገለጹት የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዚህ ጉዳይ ላይ ከተባበሩት አረብ ኤሚሬቶች ፕሬዝደንት መሐመድ ቢን ዛይድ ጋርም መወያየታቸውን በትላንቱ ትዊታቸው መግለጻቸው የሚታወስ ነው። በሌላ በኩል የኢትዮጵያ መንግስት በኮሚኒኬሽን አገልግሎት መስሪያ ቤቱ በኩል ዛሬ ባወጣው መግለጫ ኃላፊነት የጎደላቸው ሲል የገለጻቸውን አካላት ወንጅሏል። ለአደገኛ የፖለቲካ አጀንዳ ሲባል እየፈጠሯቸው የሚገኙ መሰረተ ቢስ ውንጀላዎችን ኢትዮጵያ ታወግዛለች ብሏል መግለጫው። በምዕራባውያን የተለያዩ አካላት አማካኝነት በኢትዮጵያ ላይ የሚነዙ የሐሰት ስም ማጥፋቶችን የኢትዮጵያ መንግስት ፈጽሞ አይታገስም ሲልም አክሏል። እነዚህ አካላት ኢትዮጵያ ውስጥ የከፉ ወንጀሎች ሊፈጸሙ ይችላሉ በሚል ጊዜ ያለፈበት የህወሓት ፕሮፓጋንዳ ያለውን እንደ በቀቀን መድገማቸው አሳፋሪ ነው ብሏል የኢትዮጵያ መንግስት። የመንግስት ኮሚኒኬሽን አገልግሎት በመግለጫው የሚቀርቡት ክሶች ያልተጨበጡና ግምታዊ ናቸው በማለትም አጣጥሏቸዋል። ነሐሴ 18 2014 ዓ.ም ዳግም ያገረሸው የሰሜን ኢትዮጵያ ጦርነት መባባሱን ተከትሎ ጦርነቱ እንዲቆም ጥሪ ያቀረቡ የተለያዩ ዓለም አቀፍ አካላት በተለይ በኢትዮጵያ መንግስት ላይ ትኩረት ያደረጉ መግለጫዎችን ማውጣታቸው ይታወቃል። ዩናይትድ ስቴትስ፣ አንዳንድ የአውሮፓ ሀገራት፣ የአውሮፓ ህብረትና ሌሎችም አካላት ከጦርነቱ መቀጠል ጋር ተያይዞ ሊፈጠሩ የሚችሉ የጅምላ አረመኔያዊ ተግባራት ያሳስቡናል ያሉ ሲሆን ጦርነቱ በአስቸኳይ እንዲቆም፣ ያልተገደበ የሰብአዊ ድጋፍ አቅርቦት እንዲጀመርና የኤርትራ ጦር ከሰሜን ኢትዮጵያ እንዲወጣ በተደጋጋሚ ጠይቀዋል። የዩናይትድ ስቴትስ የህግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ ሰብሳቢ ሴናተር ቦብ ሜኔንዴዝ ደግሞ አፋጣኝ የተኩስ አቁም ለማምጣት፣ በኢትዮጵያ ያለውን ግጭት ለማስቆምና ተጠያቂነትን ለማረጋገጥ ማዕቀብን ጨምሮ ሁሉንም መሳሪያዎች መጠቀም አለብን ያሉ ሲሆን እርሳቸውን ጨምሮ 9 የሁለቱም ገዢ ፓርቲዎች ሴናተሮች ለጠቅላይ ሚኒስትር አብይ አህመድ ከ3 ቀናት በፊት በጻፉት ደብዳቤ የኢትዮጵያ መንግስት በደቡብ አፍሪካው የሰላም ንግግር ላይ ለመሳተፍ ያሳለፈውን ውሳኔ በደስታ ተቀብለው ከድርድሩ በፊት እንዲሁም ድርድሩ እየተካሄደ በሚቆይበት ጊዜ ግጭቱ እንዲቆምና ያልተገደበ ሰብአዊ አገልግሎት እንዲካሄድ አሳስበዋል። በተያያዘ የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ የሰሜን ኢትዮጵያው ግጭት ከቁጥጥር ውጭ እየሆነ ነው ሲሉ የድርጅቱ የሰብአዊ መብቶች ከፍተኛ ኮሚሽነር ቮልከር ቱርክ ደግሞ ሪፖርቶችን ጠቅሰው ሰላማዊ ሰዎችን ኢላማ በማድረግ በትግራይ የሚካሄደው የአየር ጥቃት ግጭቱ በሰላማዊ ሰዎች ላይ ያደረሰውን አስከፊ ጉዳት እያባባሰው ነው ማለታቸውን መዘገባችን ይታወቃል። የተባበሩት መንግስታት የጸጥታው ምክር ቤትም በኢትዮጵያ ጉዳይ ላይ ባለፈው ሳምንት በዝግ ስብሰባ አድርጎ ያለ ስምምነት መለያየቱ የሚታወስ ነው። ከሰሞኑ የሚቀርቡበትን ውንጀላዎች ያወገዘው የኢትዮጵያ መንግስት ታዲያ በስም ያልጠቀሳቸው አገሮችና ተቋማት የኢትዮጵያን መንግስት በማስጨነቅ በህወሀት ላይ እየወሰደ ያለውን የመከላከል እርምጃ ለማስቀየስ የሚችሉ መስሏቸው ከሆነ ተሳስተዋል ሲል በዛሬው መግለጫው አመልክቷል። ማንነታቸውን በግልጽ ሳይጠቅስ አንዳንዶች ሲል የጠራቸው አካላት የሚችሉትን ሁሉ በማድረግ ህወሀትን ለማዳን እየተረባረቡ ነው ሲልም ከሷል። አክሎም አንዳንድ ምዕራባውያን ባለስልጣናት ጭምር ይህንን የሐሰት ክስ የሚነዙት ኢትዮጵያ ትዕዛዛቸውን አልቀበል ስላለቻቸው መሆኑን በይፋ መናገር ጀምረዋል ነው ያለው። ለህወሓት ትወግናለች በሚል የሚቀርብባትን ክስ እንደማትቀበል የገለጸችው ዩናይትድ ስቴትስ ውግንናዬ ለሰላም ነው ስትል በውጭ ጉዳይ መስሪያ ቤቷ ቃል አቀባይ ኔድ ፕራይስ በኩል በቅርቡ መግለጿ የሚታወቅ ነው። ባለፈው ቅዳሜ ጥቅምት 12ና በቀጣዩ ቀን ጥቅምት 13 2015 ዓ.ም ዩናይትድ ስቴትስና ሌሎችም አንዳንድ የምዕራቡ ዓለም መንግስታት የኢትዮጵያን ሉዓላዊነት በሚጻረር መልኩ ያደርጉታል ያሉትን ጣልቃ ገብነት በመቃወም በርካታ ኢትዮጵያውያን ሰልፍ መውጣታቸውን በማስመልከት ለተነሳላቸው ጥያቄ ሲመልሱም ውንጀላው ሐሰት ነው ብለው ነበር ኔድ ፕራይስ። ፖለቲካዊ ጫና ለማሳደር በሚል ከተለያዩ አካላት የሚቀርብብኝ የሐሰት ክስ ተበራክቷል የሚለው የኢትዮጵያ መንግስት በበኩሉ ይህ ጊዜ አመጣሽ የሐሰት ክስ መሬት ላይ ያለውን እውነታ ጨርሶ አይቀይረውም ነው ያለው በዛሬው መግለጫው። ይህንን ለመሰለው አደገኛ ስም ማጥፋት ምላሽ ሳይሰጡ ታግሶ ማለፍ የሚቻል ባለመሆኑ በከፋ መልኩ በኢትዮጵያ ላይ ያልተረጋገጡና ፖለቲካዊ ዓላማ ያላቸውን ውንጀላዎች ከሚያቀርቡ አንዳንድ ሀገሮችና ተቋማት ጋር ያለውን ግንኙነት የኢትዮጵያ መንግስት መልሶ እንዲያጤን ተገዷል በማለትም በመግለጫው አመልክቷል። ይሁን እንጂ እነዚህን ሀገሮችና ተቋማት በስም አልጠቀሳቸውም። መግለጫውን ካወጣው ከመንግስት ኮሚኒኬሽን አገልግሎት ተጨማሪ መረጃ ለማግኘት ያደረግኩት ጥረትም ለጊዜው አልተሳካም። የኢትዮጵያ መንግስት በዚህ ወር መጀመሪያ አካባቢ የኢትዮጵያን ሉዓላዊነትና የግዛት አንድነት በሚጻረሩ ድርጊቶቿ ገፍታበታለች ላላት ለአየርላንድ መንግስት ከድርጊቷ እንድትታቀብ በመጠየቅ በጻፈው ደብዳቤ ላይ ይህ ካልሆነ የዲፕሎማሲያዊ ግንኙነታችንን አስፈላጊነት የምናጤን ይሆናል ማለቱ ይታወሳል። በተያያዘ ዜና የኢትዮጵያ መንግስት ኃይሎች ወደ ትግራይ ክልል ዋና ከተማ መቀሌ በመቃረብ ላይ ናቸው ያለው የብሪታንያው ዘ ኢኮኖሚስት ጋዜጣ በደቡብ አፍሪካ እየተካሄደ ያለው የሰላም ንግግር በጦር ሜዳ ድሎች ሊወሰን ይችላል ሲል በትናንትናው ዕለት ዘግቧል። በሰላም ድርድሩ ላይ ህወሀትን ወክለው በመሳተፍ ላይ የሚገኙት የፓርቲው ቃል አቀባይ አቶ ጌታቸው ረዳ በበኩላቸው በትዊተር ገጻቸው ባሰፈሩት ጽሁፍ ይህን ዘገባ አጣጥለዋል። ዘ ኢኮኖሚስት የሰራው ዘገባ ሐሰት መሆኑን የገለጹት አቶ ጌታቸው የኢትዮጵያ ባለስልጣናትን ጨምሮ በርካቶች ይህን የሐሰት መረጃ የማይታበል ሀቅ አድርገው እየተቀበሉ ይመስላሉ ብለዋል። ለመቀሌ ቀርቧል የተባለው ጦርነት ከመዲናይቱ 160 ኪሎ ሜትር ርቃ በምትገኘው ኮረም አካባቢ እየተካሄደ እንደሆነም ነው ያመለከቱት። የህወሓት ታጣቂዎች ዋና አዛዥ ጀኔራል ታደሰ ወረደ ደግሞ ትናንት ለክልሉ መገናኛ ብዙሃን በሰጡት መግለጫ ጦርነቱ ዳግም ካገረሸበት ጊዜ አንስቶ ያለምንም ማቋረጥ ሌት ተቀን እየተካሄደ ነው ብለዋል። የኢትዮጵያ ጦር ዋና እቅድ ከተሞችን መቆጣጠር ነው ያሉት ጀኔራል ታደሰ በህይወት ለመቀጠል ሌላ አማራጭ ከሌለ እስከ መጨረሻው ድረስ መዋጋታችንን እንቀጥላለን ብለዋል። የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ቀጥሏል ሲል ከጥቂት ቀናት በፊት የገለጸው የኢትዮጵያ መንግስት በበኩሉ ጦርነቱ ስለሚገኝበት ደረጃ ግን በግልጽ ያለው ነገር የለም። በሌላ ዜና የኢትዮጵያ ቀይ መስቀል ማህበር በፌስቡክ ገጹ ባወጣው መግለጫ አቶ መንግስት ምንይል የተባሉ የማህበሩ የሰሜን ጎንደር ቅርንጫፍ የአምቡላንስ ሹፌር በሰብአዊ የህይወት አድን ስራ ላይ እያሉ በታጣቂ ኃይሎች መገደላቸውን አስታውቋል። ማህበሩ በሰብአዊ ህይወት የማዳን ስራ ላይ ወልቃይት አዲረመጽ ሆስፒታል ተመድበው አገልግሎት በመስጠት ላይ ነበሩ ያላቸው አቶ መንግስት በትግራይ ክልል አድዋ ተሰማርተው በግጭት የተጎዱ ወገኖችን በማገዝ ላይ ከነበሩ ሁለት አምቡላንሶች አንዱን በማሽከርከር ከአድዋ ወደ ወልቃይት አዲረመጽ ሆስፒታል ቁስለኞችን ለማድረስ በተንቀሳቀሱበት ወቅት ቁስለኞቹን ጨምሮ በታጣቂ ኃይሎች በተደረገባቸው ጥቃት ተገድለዋል ነው ያለው። በዚሁ ጉዳይ ላይ በስልክ ተጨማሪ መረጃ የጠየቅናቸው የማህበሩ የኮሚኒኬሽን ጉዳዮች ኃላፊ ዶክተር ሰለሞን አሊ ግድያው የተፈጸመው ከ2 ቀናት በፊት ጥቅምት 16 መሆኑን ገልጸው ግድያውን ስለፈጸሙት ታጣቂዎች ማጣራት እየተደረገ መሆኑን ተናግረዋል። የኢትዮጵያ ቀይ መስቀል ማህበር በዛሬው መግለጫው ግድያውን በአጽንኦት እንደሚያወግዝ አመልክቷል። የሰሜን ኢትዮጵያው ጦርነት ከተጀመረበት ጊዜ አንስቶ ባሉት ያለፉት 2 ዓመታት ገደማ 26 የሰብአዊ ሰራተኞች ሕይወታቸውን አጥተዋል ሲል የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ከሳምንት በፊት ባወጣው ሪፖርቱ አመልክቷል።
ቀጥሎ የሚሰማው ርዕሰ አንቀጽ የዩናይትድ ስቴትስን መንግስት አቋም ያንጸባርቃል።
የዩናይትድ ስቴትስና የቻይና ግንኙነት ለዩናይትድ ስቴትስ ዋና ስጋት መሆኑን እንደቀጠለ ነው በማለት የዛሬው ርዕሰ አንቀጽ ሀተታውን ይጀምራል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በቅርቡ በስታንፈርድ ዩኒቨርሲቲ ሁቨር ተቋም በተካሄደ ውይይት ላይ ባደረጉት ንግግር በቅርብ ዓመታት በዢ ጂንፒንግ አመራር ስር ከበፊቱ በጣም የተለየች ቻይና ብቅ ብላለች ሲሉ አስረድተዋል። የቻይና ሕዝቦች ሪፐብሊክ ወይም PRC ይበልጡኑ በሀገር ውስጥ ጨቋኝ፣ በውጭ ደግሞ ጸበኛ ሆኗል። ይህ በብዙ መልኩ በጥቅሞቻችንና በእሴቶቻችን ላይ ተግዳሮትን የሚደቅን ነው ሲሉም አክለዋል። ይሄ ከታይዋን ጋር በተያያዙ ጉዳዮች ላይ በጉልህ የሚታይ ነው ያለው ርዕሰ አንቀጹ፣ ቤጂንግ ሁኔታዎች አሁን ባሉበት መልኩ እንዲቀጥሉ ከማድረግ ይልቅ ታይዋንን ለማዋሃድ ኃይልን ለመጠቀም ሀሳብ እንዳላት አመላክታለች ብሏል። ይህ ጉዳይ ዩናይትድ ስቴትስን ብቻ ሳይሆን በዓለም ሀገሮች ሁሉ በጥልቅ የሚያሰጋ ነው ሲሉ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አስገንዝበዋል ካለ በኋላ ርዕስ አንቀጹ በየቀኑ በታይዋን ሰርጥ በኩል የሚተላለፈው የንግድ አቅርቦት ብዛት በዓለም ምጣኔ ሀብት ላይ ትልቅ አንድምታ ያለው መሆኑንም አውስቷል። በተለይ ደግሞ በዚህ ቀውስ የተነሳ የታይዋን የኤሌክትሪክ ኃይል ማስተላለፊያ ሴማይኮንዳክተር ኢንዱስትሪ ምርት ከተስተጓጎለ በኢንዱስትሪው ላይ ከባድ ጉዳት ይደርሳል ሲል ርዕሰ አንቀጹ አሳስቧል። በመሆኑም ለእኛ ብቻ ሳይሆን ለዓለም ሀገሮች ሁሉ ሲባል የታይዋን መተላለፊያ ወይም ሰርጥ ሰላምና መረጋጋት ሊጠበቅ ይገባል፣ ልዩነቶችም በሰላም መፈታታቸውን ማረጋገጥ እጅግ አስፈላጊ ነው ሲሉ የውጭ ጉዳይ ሚኒስትር ብሊንከን አስገንዝበዋል። አያይዘውም ስለዚህም ቤጂንግ ነገሮች በጉልበትና በኃይል ከመፍታት ይልቅ በሰላም መፍታት ያለውን እርባና ወደምታስተውልበት ሁኔታ ትመለሳለች፣ ነገሮችን በግድ ሲብስም በኃይል ለማስፈጸም ከመሞከር ትቆጠባለች ብዬ ተስፋ አድርጋለሁ በማለት ብሊንከን ማስጠንቀቃቸውን ርዕሰ አንቀጹ አውስቷል። አክለውም ብሊንከን ታይዋን ራሷን መከላከል እንድትችል ለመርዳት የገባነውን ቃል ኪዳን ለመፈጸም ባለን ቁርጠኝነት እንደጸናነን ብለዋል። ዩናይትድ ስቴትስ በታይዋን ዩናይትድ ስቴትስ ግንኙነት ድንጋጌ በሶስቱ የጋራ መግለጫዎችና በስድስቱ ማረጋገጫዎች በመመራት በአንድ ቻይና ፖሊሲዋ ትጸናለች ሲልም ርዕሰ አንቀጹ ጽሑፉን ይደመድማል።
ዓመት ጀምሮ የዩኒቨርሲቲ ፈተና መውጫ ሊሰጥ መሆኑን ይመለከታል። በኢትዮጵያ የትምህርት ጥራትን ለማሻሻል የሚደረገው ጥረት መቀጠሉን የገለጸው የትምህርት ሚኒስቴር ከሚቀጥለው ዓመት ጀምሮ ለዩኒቨርሲቲ ተመራቂ ተማሪዎች የመውጫ ፈተና እንደሚሰጥ አስታውቋል። የትምህርት ጥራትን ለማሻሻል ሌሎች የተለያዩ ጥረቶች እንደሚደረጉም የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። ምሁራን በበኩላቸው የመውጫ ፈተና መሰጠቱ ተመራቂዎች በሚቀጠሩበት ጊዜ ፍትሐዊ ውድድር እንዲያደርጉ ያግዛል፣ ተቀራራቢ ብቃት እንዲኖራቸውም ያስችላል ብለዋል። ሆኖም እርምጃው የራሱ የሆኑ ችግሮች እንደሚኖሩትም ምሁራኑ ለአሜሪካ ድምጽ ገልጸዋል። ገብረ ሚካኤል ገብረ መድህን በዚህ ዙሪያ ተከታዩን ዘገባ ይዟል።
የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከሚቀጥለው ዓመት ጀምሮ ለከፍተኛ ትምህርት ተቋማት ተመራቂ ተማሪዎች ሀገራዊ የመውጫ ፈተና እንደሚሰጥ ገልጸዋል።
በሚቀጥለው ዓመት በዓመቱ መጨረሻ ላይ የኮሌጅ መውጫ ፈተና ይሰጣል። ለመጀመሪያ ጊዜ ዲግሪ ለማግኘት ዲግሪ በሚሰጥባቸው ትምህርቶች መሰረታዊ እውቀት መያዛቸውን የምናረጋግጥበት እንትን ይኖራል። ኮሌጆች ለተማሪዎቻቸው የሚሰጧቸው ፈተናዎች እና የሚሰጡት ዲግሪ አገራዊ ብቃትን የሚያመለክት ከሆነ then በእነኛ ትምህርቶች አገራዊ ፈተና ተፈትነው ማለፍ አለባቸው። የተማረ ሰው ያ የተማረውን ነገር reflect የሚያደርግ ነገር መሆን ነው እንጂ ሰርቲፊኬቶች መሆን ያለባቸው በጎን በአቋራጭ የሚገኙ ነገር መሆን የለባቸውም። ይሄን የማጥራት ስራ ነው የምንሰራው። So exit exam አንዱ መሳሪያችን።
በአዲስ አበባ ዩኒቨርሲቲ የመምህራን ትምህርትና የትምህርት አመራር ማዕከል አስተባባሪ የሆኑት ዶክተር ደጀኔ ንጉሴ እርምጃው በተመራቂዎች መካከል የሚታየውን የብቃት ልዩነት ለማስተካከል ይጠቅማል ይላሉ።
አንድ በሂሳብ የመጀመሪያ ዲግሪ ይዞ የሚወጣ ተማሪ ከአዲስ አበባ ዩኒቨርሲቲ የሚውጣ፣ ከባህር ዳር ዩኒቨርሲቲ፣ ከዲላ ዩኒቨርሲቲ፣ ከጅማ ይውጣ፣ ከየትኛውም ግን በሂሳብ የመጀመሪያ ዲግሪ ይዞ የሚወጣ ተማሪ ይዞ መውጣት ያለበት ብቃቶች ምን ምን አይነት ናቸው? አመለካከት እና ክህሎት የተቀመጡ ናቸው በሀገር አቀፍ ደረጃ። እና አሁን ባለው ግን በጣም ብዙ ልዩነቶች ይታያሉ። ስለዚህ ከየትኛውም ዩኒቨርሲቲ የሚመረቅ ተማሪ በተመሳሳይ ዲግሪ ማለት ነው፣ በዚህ መመዘኛ ሲመዘን እንግዲህ ተቀራራቢነት ያለው እውቀት፣ ክህሎትና አመለካከት ይዞ ስለመውጣቱ የሚረጋገጥበት ይሆናል ማለት ነው።
በአድማስ ዩኒቨርሲቲ መምህር የሆኑት አቶ ሄኖክ ጓንጉል ደግሞ የመውጫ ፈተና መስጠት የከፍተኛ ትምህርት ተቋማትን የምዘና ስርዓት እንደሚያስተካክል ይገልጻሉ። በተማሪዎች ዘንድም ፉክክርን እንደሚጨምር ይናገራሉ።
የዩኒቨርሲቲዎች የምዘና ስርዓት ያስተካክለዋል። በአንድ ሀገር ተመሳሳይ የትምህርት መስክ የተማሩ ተማሪዎች አንድ አይነት የሙያ ብቃት እንዲኖራቸው ያደርጋል። በተማሪዎች መካከል ያው ይሄ የ exit ፈተና ለማለፍ ፉክክር ይጨምራል። ምክንያቱም እኔ ማለፍ አለብኝ በመጀመሪያ ዙር፣ ምክንያቱም እንደዚህ ነኝ እያሉ ስለሚያስቡ ፉክክሩ ይጨምራል። Meantime ደግሞ ጥራቱ እየተሻለ እየሆነ ይሄዳል ብዬ አምናለሁ።
ሀገራዊ የመውጫ ፈተናው በከፍተኛ ትምህርት ተቋማት መካከል የሚታየውን የውጤት አሰጣጥ ልዩነትን ለማጥበብ እንደሚያግዝም ዶክተር ደጀኔ ንጉሴ ያምናሉ።
በሁሉም ተቋማት ወጥ የሆነ አሰራር እንዲኖር ያስችላል የሚል ሀሳብ አለኝ። ለምሳሌ ከመንግስትና ከግል ከፍተኛ ትምህርት ተቋማት የሚወጡ ተማሪዎች በአንድ አይነት መመዘኛ፣ ሀገራዊ መመዘኛ ታይቶ የሚያልፉበት ሂደት መኖሩ ጥሩ ነገር ነው። ምክንያቱም ከዚህ በፊት ስንሰማ እንዳለነው እንደነበር ነው፣ በተለይ ከግል ከፍተኛ ትምህርት ተቋማት የሚወጡ ተማሪዎች የውጤት አሰጣጡ በጣም ላላ ያለ ነው የሚል ነገር አለና ያ አሁን በአንድ ሀገራዊ መመዘኛ ሲመዘኑ ወጥ የሆነ ነገር እንዲኖር ያስችላል። የመውጫ ፈተና ለሁሉም አንድ አይነት ስለሚሰጥ ከመደበኛ ፕሮግራም የሚመረቅ፣ ከማታው ፕሮግራም፣ ከክረምት ፕሮግራም ወጥነት ያለው ነገር እንዲመጣ ያስችላል የሚል ግምት አለኝ።
ሆኖም ግን የመውጫ ፈተናውን ለማያልፉ ተማሪዎች ሌላ አማራጭ ካልተዘጋጀላቸው የሀገር ሸክም ይሆናሉ፣ ሀገሪቱም ለሀብት ብክነት ትዳረጋለች ይላሉ።
እነኚህ ተማሪዎች ማለፍ ካልቻሉ የተዘጋጀላቸው ማዕቀፍ አለ ወይ ነው ዝም ብለው አላለፉም ተብሎ ነው የምትተውት? እኔ ያለኝ ስጋት ካለው የተማሪ ብዛት የሚያልፍ ተማሪ ብዙ ላይሆን ስለሚችል በጣም ሸክም ይሆናል የሚል ነው። ስለዚህ የሆነ ፓኬጅ መዘጋጀት አለበት። ዝም ብሎ የምንለቃቸው ከሆነ ሌላ ችግር እንዳይፈጠር የሚል ስጋት አለኝ።
አቶ ሄኖክ ደግሞ በከፍተኛ ትምህርት ተቋማት ወጥ የሆነ ስርዓተ ትምህርት በሌለበት ሁኔታ አንድ አይነት የመውጫ ፈተና መስጠት ፍትሐዊነትን ያጓድላል ባይ ናቸው።
ተመሳሳይ curriculum እና እንዲሁም በእያንዳንዱ curriculum ላይ ያለው ጥልቀቱ ከአንዱ ኢንስቲትዩት አንዱ ይለያያል። Standardize ከሆነ ሁሉም ማንም አስተማሪ ያስተምራቸው የትም ይማሩ አንድ አይነት እስከሆነ ድረስ አንድ አይነት ፈተና ቢፈተኑ ችግር የለውም። አሁን ግን ለዚህ የሚያዘጋጃቸው የ material ሆነ የምናምን የ resource gap አለ። ወጥ የሆነ ስርዓተ ትምህርት or curriculum ሳይኖር ሁሉም ተማሪዎች ተመሳሳይ ፈተና እንዲወስዱ መደረጉ ፍትሃዊነት እንዲኖረው አያደርግም።
የትምህርት ጥራትን ለማሻሻል ሌሎች ጥረቶችም እንደሚደረጉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ጠቅሰዋል።
በሚቀጥሉት 2 ሳምንታት በሁሉም የኢትዮጵያ ትምህርት ደረጃዎች ከቅድመ መደበኛ ጀምሮ እስከ 12ኛ ክፍል ድረስ ዲጂታል የሆነ የእንግሊዝኛ ትምህርት ማስተማሪያ እንትን አዘጋጅተናል። So that ከቴሌ ጋር እየተነጋገርን ነው። Data ሳይጠቀሙ ተማሪዎች በያሉበት ቦታ የእንግሊዝኛ ቋንቋን የሚማሩበትን እንትን እየፈጠርን ነው። የአስተማሪዎች ስልጠና በከፍተኛ መንገድ በቃ ስራችን ብለን የያዝነው ስራ ነው። አስተማሪዎች ብቻ ሳይሆን የትምህርት ዳይሬክተሮችን በተለየ ሁኔታ የማሰልጠን ፕሮግራምም ጀምረናል። So በጣም ብዙ እንቅስቃሴዎች ነው እያደረግን ያለነው። በየጊዜው እነኛን launch በምናደርግ ጊዜ እንናገራለን።
ምሁራኑም ለትምህርት ጥራት መሻሻል የትምህርት ስርዓቱ ላይ ብዙ መሰራት እንዳለበት አስገንዝበዋል።
ወደ ተከታዩ ዝግጅታችን ነው የምናልፈው። ከኢትዮጵያውያን ወላጆች በውጭ ሀገራት የሚወለዱ ህጻናት ሊያጋጥማቸው የሚችለውን የማንነት ጥያቄ መፍታት እንዲችሉ የኛ ስቶሪ ወይም የኛ ታሪክ የተሰኘ ፕሮጀክት ታሪክና ባህልን የሚያስተምሩ መረጃዎች ህጻናት በሚገባቸው መንገድ በመጽሐፍና በአጫጭር ፊልሞች መልክ ማቅረብ ጀምሯል። የፕሮጀክቱን መስራች ትውልደ ኢትዮጵያውያን ሄላንዳ አፈወርቅን በስራዎቿ ዙሪያ አነጋግሬያታለሁ። የኛ ስቶሪ ወይም ደግሞ ምናልባት የኛ ታሪክ ወደ አማርኛ ሲመለስ የተሰኘው ይህ ፕሮጀክት በውጭ የሚወለዱ ህጻናትን ኢላማ ያደረገ ፕሮጀክት ይመስለኛል። እና እስኪ መጀመሪያ በውጭ የሚኖሩ ህጻናት ላይ ለምን መስራት ፈለግሽ? አንቺ ውጭ ነው ተወልደሽ ያደግሽው። ሀሳቡ እንዴት መጣ?
እኔ ኢትዮጵያ ነው የተወለድኩትና ያደግኩት። በ16 ዓመቴ ነው የወጣሁት እና ከዛ በኋላ ውጭ ሀገር ነው የኖርኩት። ልጄ ከተወለደች በኋላ ነው በጣም የመጣልኝ ሀሳቡ። እኔ ኢትዮጵያ ስላደግኩ ባህሉን፣ ቤተሰቡን፣ ፍቅሩን፣ አገሩን፣ ሁሉን ነገር አይቼ አድጌበት ማንነቴን አውቄ ነው ከሀገር የወጣሁት። ለልጄ ግን ያ እድል አይኖራትም። አገሯ ብዙ ጊዜ መሄድ አትችልም። ቋንቋውንም፣ ቤተሰቡንም፣ ባህሉንም፣ አገሩን ማየት አትችልም እና እንዴት ብዬ ነው የኢትዮጵያንነቷን ኮርታ እንዴት ብላ ነው የምታውቀው የሚለው ታሪክ ነበር ያስጨነቀኝ። እና ስለ ኢትዮጵያ ያሉት መጽሐፎች ወይ ፊልሞች ለልጆች ብዙ የሚሆኑ አይደለም። ሳስበው እሷ የምትወደው አይነት ታሪክ ያስፈልጋል። ለእሷ ብቻ ሳይሆን ለሌላ ኢትዮጵያን ቤተሰቦች ያሏቸው ወይ እዚህ ሀገር የተወለዱ ልጆች እንደዛ አይነት ነገር ያስፈልጋል ብዬ ያኔ ነው ሀሳቡ የመጣልኝ።
አንቺ ውጪ በምታድጊበት ጊዜ የጎደለሽ ወይም ከኢትዮጵያ ማንነትሽ ጋራ መገናኘት እንዳትችይ ያደረገሽ ሁኔታ አለ?
አዎ፣ እኔ መጀመሪያ ከሀገሬ ስወጣ ቀጥታ አዳሪ ትምህርት ቤት ነው የገባሁት እና የአዳሪ ትምህርት ቤት ውስጥ በጠቅላላ ነጮች ነበሩ። ብዙ ጊዜ ስለ ኢትዮጵያ ሲጠይቁኝ የማውቀው ነገር ያው ስለ ቤተሰቤ ወይ ስላየሁት ቦታዎች ነው እንጂ ስለ ታሪኩ በደንብ አድርጌ መንገር አልቻልኩም፣ ማውራት አልቻልኩም። ጥያቄ ሲመጣብኝ አንዳንድ ጊዜ እንዲያውም ለምንድን ነው ቀለምሽ እጅሽ ላይ ማለት ነው ከውስጡ ነጭ ሆኖ ከውጭ ደግሞ ለምንድን ነው ጥቁር የሆነው? እንደዛ አይነት ጥያቄዎች ይመጣብኝ ነበር።
መቼ ነው ታዲያ የኛ ስቶሪ ወይም የኛ ታሪክ የተወለደው?
ወደ በአውሮፓ አቆጣጠር 2018 አካባቢ ነው የጀመርነው።
እንግዲህ እንዳየሁት ከሆነ የኛ ታሪክ ከሚሰራቸው ነገሮች አንዱ መጽሐፍ ጽፈሻል። The Magical ጋቢ ወይም ደግሞ ተአምረኛዋ ጋቢ በእንግሊዝኛ የተጻፈ መጽሐፍ አይቻለሁና እስኪ መጀመሪያ ስለ መጽሐፉ ንገሪኝ። ምን አይነት ታሪክ ነው በውስጡ የያዘው?
ስለ አንድ ትንሽ ኢትዮጵያዊ ልጅ ነው ታሪኩ። አሜሪካን ሀገር ነው የምትኖረው፣ እዛም ነው የተወለደችው። አባትና እናቷ ግን ከኢትዮጵያ የመጡ ናቸው እና የመጀመሪያው መጽሐፍ ትምህርት ቤት International Day ብለው ስለ አገራችሁ ወይ ስለ አባትና እናት ሀገራችሁ ተናገሩ ተብላ ጨንቋታል፣ አታውቅም ስለ ኢትዮጵያ። ስለዚህ ከእናትና ከአያቷ ጋር ስለ ኢትዮጵያ ማውራት ይጀምራሉ። በዛ ምክንያት ደግሞ ስለ ቡና፣ ስለ ቀሚሶቻችን፣ ስለ ምግባችን ልጆቹ እንዲማሩ እሱን እሱንም አስገባሁት። ከዛ መጨረሻ ላይ አያትየዋ ጋቢ ትሰጣታለች። ይሄ ጋቢ በጣም የሚገርም ጋቢ ነው፣ ውሰጂውና እስቲ ምን እንደሚመጣ ታያለሽ ብላ አያትየዋ ትሰጣታለች። ጋቢው ስትገባ ኢትዮጵያ ይወስዳታል ስላለቻት ኢትዮጵያ ትሄዳለች ማለት ነው። ሄዳ በመጀመሪያ መጽሐፉ ላይ ባህር ዳር ነው የሚወስዳት። አሻንጉሊት ይዛ ነው የምትሄደው። አሻንጉሊቱ ይነግራታል ስለ ጣና እና ስለዛ አካባቢ ነገሮች። ሁለተኛው መጽሐፍ ደግሞ ወደ ጎንደር ይወስዳታል እና እንደዚህ እያለ አገሩን በጠቅላላ እንድትጎበኝ ያረጋታል ማለት ነው ጋቢው።
በጣም የሚደንቅ ሀሳብ ይመስለኛል። ምክንያቱም እንዳልሽው ልጅቷ ተወልዳ እዚህ ነው ያደገችው። ከዛ ደግሞ ስለ ማንነቷ የምትጠየቃቸው ጥያቄዎች አሉና ይሄ አብዛኛው እዚህ ተወልዶ አሜሪካ ብቻ ሳይሆን አውሮፓም ወይም ከኢትዮጵያ ውጭ የተወለዱ ህጻናት እለት ተዕለት ሊገጥማቸው የሚችል ጉዳይ ይመስለኛል። እና እንደው ከወላጆች መጽሐፉን ካነበቡ ሰዎች የደረሰሽ ምላሽ ምን ይመስላል?
ልጆቻቸውን እዚህ ሀገር የወለዱ ወላጆች በጣም ነው የሚወዱት መጽሐፉን። መጽሐፉ ብዙ ነገር ነው የሚያስተምረው ልጆቼን እና ራሳቸውን መጽሐፍ ውስጥ ያያሉ። ስዕሎቹ በሙሉ ስለ ራሳቸው ወይ አያቶቻቸውን፣ ቤተሰቦቻቸውን፣ ምግባቸውን፣ ሁሉን ነገር ያያሉ እና መጽሐፉን በጣም ነው የሚወዱት፣ ደጋግሞ ነው የሚያነቡት። አንዷ እንዲያውም አያቷን እማዬ ማለት የጀመረችበት ምክንያት መጽሐፉ ላይ እማዬ የሚለውን ቃል ስላየች ነው። እንደዚህ እንደዚህ አይነት ደስ የሚሉ ነገሮች ነግረውኛል ወላጆቹ።
እንግዲህ ከሌላ ምን አይቻለሁኝ በዚሁ በየኛ ታሪክ ውስጥ ፊልሞች በተለይ በታሪክ ትልቅ ስፍራ ያላቸው ሰዎች እንደ ንግስት ጣይቱ የመሳሰሉ ታሪኮችን በአጫጭር ፊልም መልክ የማቅረብ ስራ እንደምትሰሩ አይቻለሁ እና እስኪ ስለዚህ ስራ ንገሪኝ።
እስካሁን ስለ እቴጌ ጣይቱ እና ጥቁር አንበሶች የሚባሉ በጣሊያን ወረራ ጊዜ የነበሩ በጣም የሚገርሙ group ነበሩ። ኢትዮጵያን ነጻነት ለማውጣት ያደረጉትን እሱን ነው ያደረግነው። ደግሞ አንድ አይነት ነው። በቃ ልጆቹ ታሪካቸውን ድንቅ ሰዎች ድንቅ ታሪክ እንዳለ ያንን ነገሮችም እንዲያውቁ ማንነታቸው ስለሆነ እሱም ማለት ነው። እና በፊልም በጣም ብዙ ነገር ይማራል ሰው፣ እንኳን እና ልጅ ሰው ራሱ ከመጽሐፍ ይልቅ በዚህ ጊዜ በተለይ ፊልም ነው የሚመቸው እና የበለጠ ደግሞ ያዩታል እና ይማራሉ በማለት ነው።
እንዳየሁት መጽሐፉ በእንግሊዝኛ ነው። ምናልባት በአማርኛ ተተርጉሞ ያሉት አማርኛ ተናጋሪዎችም መጽሐፉን እንዲያነቡት የማድረግ ሀሳብ ሳለ?
አዎ ሀሳብ አለ። ትክክል ነው። ብዙ ሰው እሱን ጠይቆኛል። እንዲያውም መጀመሪያ መጽሐፉን በአማርኛ ተርጉመነዋል፣ ግን እስካሁን አልታተመም። ግን ሀሳባችን እንደዛ ነው። አዎ መተርጎም አለብን። ኢትዮጵያ በተለይ መጽሐፉን በጣም የሚፈልጉ ሰዎች ብዙ በኢንስታግራም በፌስቡክ የሚጠይቁን ሰዎች ስላሉ እንደዛ ማድረግ እንፈልጋለን። Ebook ም ማድረግ እንፈልጋለን። ዲጂታል ከሆነ የትም ሀገር ያለው ሰው download አድርጎ ለልጆቻቸው ማንበብ ስለሚችል እሱንም አስበናል።
ጎን ለጎን ደግሞ መጽሐፍ የማንበብ ሂደት ታደርጋላችሁ። ለህፃናቶች መጽሐፉን ለማንበብ አስባችኋል?
አዎ፣ ወላጆች ይመጣሉ ልጆቻቸውን ይዘው። ሁለቱንም መጽሐፍ ነው የማነብላቸው። ሳንኮፋ ያለው የሀይሌ ገሪማ መጽሐፍ ቤት እና ቪዲዮ ቤት ዲሲ መሀል ነው ያለው። ፕሮግራም አላቸው፣ የልጆች ማንበቢያ ፕሮግራም። እነሱ ናቸው የጋበዙኝ እና በቃ ጋቢዬን ይዤ መጫወቻ ይዤ ልጆቹን እንዳነብላቸው ነው ያሰብኩት መጽሐፉን። እና ብዙ ጊዜ ጥያቄ ያላቸው አንዳንዶቹ መጽሐፍ መጻፍ ይፈልጋሉ እና
ከማንነት ጋር የተያያዘ ጥያቄ በጣም ፈታኝ ጥያቄ ነው እና ይሄ እናንተ እየሰራችሁት ያላችሁት ስራ ምን አይነት ሚና አለው? ምን ያክልስ ይሄ የመገንጠል ስሜትን ምን ያክል ይሞላል?
በልጅነታቸው ከጀመርን ይሄንን ንግግር እና ትምህርት በጣም ትልቅ benefit ያለው ይመስለኛል ለልጆቹ። እዚህ ሀገር በተለይ በኩራት ራሳቸው ማን እንደሆኑ ማውራት እንዲችሉ ማወቅ እንዲችሉ ያደርጋል ብዬ እመኛለሁ።
መልካም እድል እንመኛለን። በድጋሚ ደግሞ በሌሎች ተጨማሪ ስራዎች እንደምንገናኝና እንደምናወራ ተስፋ አደርጋለሁ። ለዛሬው እጅግ በጣም አመሰግናለሁ።